ደብረ ብስራት ቅዱስ ገብርኤል ይባላል። ያው እዚህ ቦታ ላይ ነው የደረሰው። በሮች፣ መስኮቶች እየተገጠሙ ነው። እግዚአብሔር ይመስገን። ያው በዚህ በኩል የማሳየው የአባቶች ቤት የሚያርፉበት ቦታ ነው። እዚህ ጋር ደግሞ መቅደሱ ነው። ያለንበት በውጭ በኩል ነው። ይሄኛው south ይባላል እና ዞረን እናየዋለን። ይኸው እንደምታዩት በዚህ በኩል መስኮቶቹ progress ላይ ነው ያለን፣ እየሰሩ ነው። በሮቹም እየተገጣጠሙ ነው። በሁሉም በኩል ዞረን እናየዋለን። እዚህ ጋር አንድ በር አለች። ሁለት፣ ሶስት፣ አራት በሮች አሉ በዚህ በኩል፣ በዛም እንደዚሁ። ያው ደግሞ በዚህ በኩል ደግሞ north side ነው። በዚህም እንደዛው እንደዛ እንዳየ ነው። ያው መስኮቶች፣ በሮች አሉ። እየሰሩ ነው። ወደፊት parking lot የሚሆንበት ቦታ ነው። ወደ ፊት ለፊቱ እንሂድ። ይሄ ደግሞ ፊት ለፊቱ ነው። የ west side ነው። ፊት ለፊት ዋና መግቢያው ማለት ነው። እስቲ ወደ ውስጥ ደግሞ ገብተን እንየው። ያው በዋናው በር እየገባን ነው። እንትና ጸሎት መግቢያው በዚህ በኩል ያለው በዳሩ በሩ የሚታየው ሽንት ቤት ነው። በዚህ በኩል አንድ፣ በዚህኛው ደግሞ ሁለተኛው ሽንት ቤት ነው። የወንድና የሴቶች ማለት ነው። ለብቻ ለብቻ ከላይ ያለ ዋናው መግቢያ ገባ ነው። ደግሞ ክርስትና በዚህ በኩል የክርስትና ቤቱ ነው። መስኮቶች አሉ። እግዚአብሔር ይመስገን። ጣራዎች እዚህ የምዕመናን መቀመጫ የወንድና የሴቶች፣ መሀሉ ዶሙ ይመስላል።
የሚቀመጡበት የሶስት በራት አሉ። አንድ እዚህ ዋናው የሆነ፣ ሶስተኛው ደግሞ የሆነ መቅደስ የሚገባበት ውስጥ። ከላይ ደግሞ ወደፊት ሲታይ ይመስላል። ሁሉ ነገር ተጨርሶ ደግሞ የምናይበት ሰዓት ጥቂት ነች እና በጸሎት እየጸለይን እግዚአብሔር መለመን ነው። ደስ ይላል። ከዚህ ደግሞ ሲገባ በስመ አብ ወወልድ ወመንፈስ ቅዱስ። ክፍሉ ትላልቆች ናቸው። ዋናው በር በዚህ ቦታ ክፍል አለች፣ ትንሽ ክፍል አለች። አባቶች፣ ዲያቆናት አባቶች የሚገቡበት በር በዚህ ነው። ይችም አለች። መቅደስ የሚቀመጥበት ከፊት ከላይ ሆኖ ወደ በዛች ታይ ወደ ምዕመናን። ይቺም እዚሽ ጋር እንደምታዩት ትንሽ ክፍል አለች። በር አለች። አንድ ዋናው በር
ዘንዶ ስሙን
Here we go. This is the front. ፊት ለፊቱ ነው። ይሄ ደግሞ የአባቶች ማረፊያ፣ ይሄ ደግሞ መቅደስ ቤተ ክርስቲያን